ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ውድ ክቡራን ቤተሰቦቻችን፣ ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንዴት ነው? አማን ነው? ቤተሰብ ሁሉ ሰላም? እስቲ ገባ ገባ በሉና እንወያይ። ይፈጸማል። ቤተሰቦቻችን ገባ ገባ በሉ። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ። ትኩላን እሙንቱ ውስተ ቤተ እግዚአብሔር። ኢየሩስ የማርያም ልጅ ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ? ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ? ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ። የዛሬ የጻድቁ አባታችን የጻድቃንን በረከት፣ የቅዱሳን አባቶቻችንን ክብር የሚገልጸው የነቢየ እግዚአብሔር የቅዱስ ዳዊት መዝሙር ነው። አእምሩ ከመ ተሰብሐ ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ? ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ። መዝሙር 4 ቁጥር 1 ጀምሬ አነብላችኋለሁ። አንተ የእውነት አምላክ ነህ፣ እባክህን ለጸሎቴ መልስ ስጠኝ። እኔ በጣም በጭንቀት ላይ ነበርሁ፣ አንተ ግን ነፃ አወጣኸኝ። አሁንም ራራልኝና ጸሎቴን ስማ። እናንተ ሰዎች እስከ መቼ ክብሬን ታዋርዳላችሁ? እስከ መቼስ ከንቱ ነገርን ትወዳላችሁ? እስከ መቼስ ሐሰትን ትፈልጋላችሁ? እግዚአብሔር በጻድቁ እንደተመሰገነ እወቁ ይላል ነቢየ እግዚአብሔር ቅዱሱ ዳዊት። እናንተ ሰዎች እስከ መቼ ክብሬን ታዋርዳላችሁ? እስከ መቼስ ከንቱ ነገርን ትወዳላችሁ? እስከ መቼስ ሐሰት ነገርን ትፈልጋላችሁ? እግዚአብሔር በጻድቅ፣ እግዚአብሔር በቅዱስ ሰዎች እንደተመሰገነ እወቁ፣ ተረዱ ይለናል። የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን የምናስብበት ወርሃዊ በዓል ነው። የጻድቁ አባታችን በረከት፣ የጻድቁ አባታችን አማላጅነት ከሁላችን ጋር ይሁንልን። አዎ፣ እግዚአብሔር በጻድቅ አለመመስገኑን፣ እግዚአብሔር በቅዱሳኑ ዘንድ አለመክበሩን፣ እግዚአብሔር በቅዱሳኑ ዘንድ አለመመስገኑን ቅዱሳን አባቶቻችን ለእግዚአብሔር አምላካችን ብለው በአምላካቸው ለሚሰጣቸው ዘላለማዊ ስም ክብር ብለው ጤዛ ልሰው ድንጋይ ተንተርሰው መኖራቸውን አለማመንና አለመቀበል የእግዚአብሔርን ክብር ማዋረድ ነው። እስከ መቼ ክብሬን ታዋርዳላችሁ? እስከ መቼስ ከንቱ ነገርን ትወዳላችሁ? ከንቱ ነገርንም መውደድ ነው ማለት ነው። ብዙ ወገኖቻችን ጻድቃንን ክብር የሚያቃልሉ፣ የጻድቃንን ክብር የሚንቁ፣ ራሳቸውን ግን ከፍ ከፍ የሚያደርጉ ናቸው። ስለ ቅዱሳን ሲነገሩ፣ ስለ ቅዱሳን ሲሰበክ የቅዱሳንን ክብር፣ እግዚአብሔር ለቅዱሳን ያደረገውን ሞገስ፣ እግዚአብሔር ለቅዱሳን የሰራውን፣ እግዚአብሔር ቅዱሳንን ያከበረበትን ጥበብ ይንቃሉ፣ ያቃልላሉ። እንግዲህ ይህንን ነው በነቢየ እግዚአብሔር ዳዊት በኩል እስከ መቼ ክብሬን ታዋርዳላችሁ? እስከ መቼስ ከንቱ ነገርን ትወዳላችሁ? እስከ መቼስ ሐሰትን ትፈልጋላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ ይላል። ነቢየ አምላካችን እግዚአብሔር የቅዱሳን ዋጋቸው በእግዚአብሔር ዘንድ ብዙ ነው። አብርሃምን ምን ብሎታል አምላካችን እግዚአብሔር? በኦሪት ዘፍጥረት ምዕራፍ 15 ቁጥር 1 ጀምራችሁ ስትመለከቱ አብርሃምን አምላካችን እግዚአብሔር እንዲህ ይለዋል። አብርሃም ሆይ አትፍራ፣ እኔ ጋሻህ ነኝ፣ ዋጋህም እጅግ ብዙ ነው ይለዋል። እግዚአብሔር አምላካችን አብርሃምን ጻድቁን አባት፣ የጻድቃንን አባት፣ የአበውን አባት፣ በአሕዛብም በሕዝብም ዘንድ የተወደደውን አባታችን አብርሃምን እግዚአብሔር ምን አለው? እኔ ጋሻ ነኝ፣ ዋጋህ እጅግ ብዙ ነው አለ። ስለዚህ የቅዱሳን አባቶቻችን በረከት፣ የቅዱሳን አባቶቻችን ዋጋ በእግዚአብሔር ዘንድ እጅግ የበዛ በእግዚአብሔር ዘንድ እጅግ የከበረ ነው። ይህንን የማያውቁ ከንቱ ነገርን የሚወዱ የእግዚአብሔርን ክብር የሚያዋርዱ ወገኖቻችን ግን በእግዚአብሔር ዘንድ ዋጋቸው እጅግ የበዛውን በእግዚአብሔር ዘንድ ዋጋቸው እጅግ የከበረውን ጻድቃን አባቶቻችንን ሲያቃልሉ፣ ጻድቃን አባቶቻችንን ሲንቁ፣ ሲያዋርዱ እንመለከታለን። ነገር ግን እግዚአብሔር ከፍ ከፍ ያደረገውን ማንም ዝቅ ማድረግ፣ እግዚአብሔር የሾመውን ማንም መሻር የሚችል ስለሌለ የቅዱሳን ክብራቸው ከእግዚአብሔር ዘንድ፣ የቅዱሳን ዋጋቸው ከአምላካቸው ዘንድ ስለሆነ ማንኛውም ሰው እኒህን አባቶች ማንኛውም ሰው ቅዱሳንን ቢያቃልልም ራሱ ይቀላል፣ ቢያዋርድም ራሱ ይዋረዳል፣ ዝቅ ቢያደርግም ራሱ ዝቅ ይላል እንጂ ክብራቸው በሰው ዘንድ ስላልሆነ ይሄ ቅድስናቸው፣ ይሄ የጽድቅ ዋጋቸው፣ የጻድቅነት ዋጋቸው፣ የቅዱስነት ዋጋቸው፣ የጾም ጸሎት ዋጋቸው ከሰው ዘንድ ሳይሆን ከእግዚአብሔር ዘንድ ስለሆነ የሰው ልጅ ራሱ እነሱ እግዚአብሔር ያከበራቸውን ሲያከብር እግዚአብሔር የሾመለትን ሲቀበል ራሱ ይከብራል፣ ራሱ ይሸለማል እንጂ አባቶቻችን ምንም እንኳን እነሱ ቢያቃልሏቸውም በሰዎች ዘንድ ግን አቃላዮች ራሳቸው ይቀላሉ፣ አዋራጆች ራሳቸው ይዋረዳሉ፣ ሰዳቢዎች ራሳቸው ይሰደባሉ እንጂ ቅዱሳን ምንም የሚቀርባቸው ክብር እንደሌለ መጽሐፍ ቅዱስ ይነግረናል። ምክንያቱም በእግዚአብሔር ስለሆነ የተሾሙ ሐዋርያው ቅዱስ ጳውሎስ እግዚአብሔር የመረጠውን ማን እግዚአብሔር ከፍ ያደረገውን ማን ያቃልላል፣ ማን ያዋርዳል እያለ ስለ ቅዱሳኑ ክብር በሮሜ መልእክቱ ምዕራፍ 8 ላይ በሰፊው በዝርዝር አስቀምጦት እናገኛለን ማለት ነው። እስኪ ገባ ገባ በሉና የተወሰኑ ሰዎች ትታዩኛላችሁ። እስኪ ወደ በውስጥ መስመር ግቡና እንነጋገር እስኪ። ሀሳብ እያነሳን እንወያይበት። ኢየሩስ የማርያም ልጅ እስኪ follow አድርጌሻለሁ። መግባት እንትን ከሆነ እስኪ ግቢና ሀሳብ አንስተን እንወያይበት። Tap tap እያደረጋችሁ እንደዚህ ነው እንግዲህ ነቢየ እግዚአብሔር ቅዱስ ዳዊት ይህን ያለው። ምን ያህል ብትበሳጩ ኃጢአት አትስሩ፣ በምትተኙበት ስፍራ በጸጥታ ልባችሁን መርምሩ፣ ለእግዚአብሔር ትክክለኛውን መስዋዕት አቅርቡ፣ እምነታችሁንም በእርሱ ላይ አድርጉ። መልካሙን ነገር ማን ያሳየናል የሚሉ ብዙዎች ናቸው። ስለዚህ እግዚአብሔር ሆይ የፊትህ ብርሃን በእኛ ላይ ይብራ። ሌሎች ከእህልና ከወይን ከሚያገኙት ደስታ ይልቅ አንተ በልቤ ያኖርከው ደስታ ይበልጣል። እግዚአብሔር ሆይ በሰላም እንድኖር የምታደርገኝ አንተ ብቻ ስለሆንክ እኔ በምተኛበት ጊዜ በሰላም አንቀላፋለሁ ይላል። በጣም ደስ የሚል ቃል ነው። የሚገርመው ነገር የእግዚአብሔር ቤተሰቦች፣ እስኪ ደግሜ መልሼ ላንብብላችሁ። ምንም ያህል ብትበሳጩ ኃጢአት አትስሩ። ይህ ቃል እጅግ በጣም በዚህ ዘመን ላለን ሰዎች የሚጠቅም ነው። ብዙ ሰዎች በመበሳጨታቸው፣ ብዙ ሰዎች በመናደዳቸው ምክንያት ባበሳጯቸውና ባናደዷቸው ሰዎች ላይ እርምጃ በመውሰድ ኃጢአትን ይሰራሉ። የሰው ልጅ በተለያየ ነገር በተለያየ ምክንያት ሊናደድ ይችላል፣ ሊበሳጭ ይችላል። ብዙ በሕይወቱ ላይ የሚያበሳጩ፣ በሕይወቱ ላይ የሚያሳዝኑ፣ በሕይወቱ ላይ የሚያስለቅሱ፣ ለብዙ ጊዜ ጠባሳ ጥለው የሚሄዱ ነገሮች በቅርብ ሰዎቹ፣ ይወዱኛል በሚላቸው፣ እወዳቸዋለሁ በሚለው፣ ባለውለታዬ ናቸው በሚላቸው ሰዎች፣ በሚያከብራቸው ሰዎች፣ በሚያምናቸው ሰዎች ላይ ሊፈጸምበት ይችላል። ታዲያ በዚህ ምክንያት በሚያምነው ሰው ሲከዳ፣ የሚያምነው ሰው የሚያበሳጭ ነገር፣ የሚጎዳ ነገር፣ ጠባሳ ጥሎ የሚሄድ ነገር ላይ ሲያደርስበት በዚያ ይናደድና ለዚያ አጸፋ ለመመለስ የሰው ልጅ ኃጢአት ይሰራል ማለት ነው። ስንበደል በቀልን ለእግዚአብሔር መስጠት፣ ስንጎዳ ጎጂዎቻችንን አምላካችን እግዚአብሔር እንዲቆጣቸው ለእርሱ መተው ነው የእኛ ድርሻ የሚሆነው። በቀል ሁሉ የእግዚአብሔር ነው። እኛ የተበቀሉንን ሰዎች እንበቀላለን ብንል፣ የጎዱንን ሰዎች እንጉዳ ብለን ብናስብ ትንሽ ነገር ነው የምናደርገው። እግዚአብሔር ግን በክፉዎች ላይ እኛ ከምንበቀላቸው በላይ እግዚአብሔር ይበቀላል። እኛ ከምንጎዳቸው በላይ እግዚአብሔር የፍርድ አምላክ ነውና ቀናና ፍትሐዊ በሆነው ፍርዱ ይቀጣል እግዚአብሔር። ስለዚህ ተበሳጭተን እኛው ራሳችን ኃጢአት ከመስራት፣ ተበሳጭተን እኛ የማይገባ እግዚአብሔር ጋር የሚያጣላ፣ የመንፈስ ቅዱስ ማደሪያ የሆነውን፣ የእግዚአብሔር መንፈስ ቅዱስ ቤተ መቅደስ የሆነውን አካላችንን በኃጢአት ከማሳደፍ፣ በኃጢአት ከማቆሸሽ ይልቅ ሌላ የምናገኘው ነገር ትርፍ እንደሌለ ስለሚያውቅ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? ምንም ያህል ብትበሳጩ፣ ምንም ያህል ብትናደዱ ኃጢአት አትስሩ ይላል። በምትተኙበት ስፍራ በጸጥታ ልባችሁን መርምሩ፣ ለእግዚአብሔር ትክክለኛውን መስዋዕት አቅርቡ። ለእግዚአብሔር ትክክለኛ መስዋዕት ምንድን ነው? ለእግዚአብሔር ትክክለኛ መስዋዕት የሚቀርበው፣ እግዚአብሔር የሚፈልገው መስዋዕት ምንድን ነው ስንል ልባችንን ነው። በልባችን ያለውን እውነት፣ ልባችን መልካም ነገር እንዲያመነጭ፣ ፍቅር፣ ሰላም፣ አንድነት፣ ፈሪሃ እግዚአብሔር፣ እነዚህ ለእግዚአብሔር የሚቀርቡ መስዋዕቶች ናቸው። ንጹሕ ልብ፣ ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ሆይ ንጹሕ ልብን ፍጠርልኝ። ዛሬ የዓለም ሰው ሁሉ ልቡ ቆሽሿል። ንጹሕ ልብ ያለው ትውልድ አሁን ጠፍቷል። ንጹሕ ሐሳብ ያለው፣ ንጹሕ ፍቅር ያለው፣ ሽንገላ የሌለበት ፍቅር፣ ንጹሕ ሰላም፣ ሽንገላ የሌለበት ሰላም፣ ሽንገላ የሌለበት ወንድማማችነት፣ ሽንገላ የሌለበት ጓደኛማችነት፣ ሽንገላ የሌለበት የፍቅር ጓደኝነት፣ ሽንገላ የሌለበት የስራ ባልደረበኝነት፣ ሽንገላ የሌለበት መከባበር፣ ይህን ስጠን ብሎ ወደ እግዚአብሔር መጸለይ ለእግዚአብሔር ትክክለኛ መስዋዕት ማቅረብ ነው ማለት ነው። አቤቱ ንጹሕ ልብን ፍጠርልኝ፣ በቀል የሌለበት ልብ፣ ክፋት የሌለበት ልብ፣ ምቀኝነት የሌለበት ልብ፣ ቅንዓት የሌለበት ልብ፣ ሐሰተኝነት የሌለበት ልብን ስጠኝ። አንተን ብቻ ማመስገን የሚችል ልብ፣ የአንተን ቃል ብቻ save አድርጎ የሚያስቀምጥ ልብ፣ ቂምን የሚያስቀምጥ፣ ጥላቻን የሚያስቀምጥ፣ ሽንገላን የሚያስቀምጥ ልብ save የሚያደርግ ልብ ሳይሆን የአንተን ሰላም፣ ከአንተ የመነጨውን እውነተኛ ሰላም፣ ከአንተ የሚገኘውን እውነተኛ ፍቅር save አድርጎ የሚያስቀምጥን ንጹሕ ልብን ፍጠርልኝ ብሎ መጸለይ ለእግዚአብሔር ትክክለኛ መስዋዕት ማቅረብ ነው። ሡዕ ለእግዚአብሔር መሥዋዕተ ስብሐት ወሀቦ ለልዑል ጸሎተከ። ለእግዚአብሔር የምስጋና መስዋዕትን አቅርብ፣ ጸሎትክንም ለእግዚአብሔር ስጠው ነው የሚለው ራሱ ነቢየ እግዚአብሔር ቅዱስ ዳዊት። ሡዕ ለእግዚአብሔር መሥዋዕተ ስብሐት ወሀቦ ለልዑል ጸሎተከ። ለልዑል አምላክህ፣ በልዕልና ላይ ለሚኖረው ጌታ ለእሱ የምስጋና መስዋዕትን አቅርብ ይላል። በመዝሙር 49 ላይ ስትመለከቱ ደግሞ ምን ይላል? ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ። ይህ ቃል ማለት ነው። ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ። እኔ የላም ስጋ አልበላም፣ እኔ የፍየል ደም አልጠጣም። የላሙን ስጋ የፍየሉን ደም ለራስህ ውሰድና ለእኔ ሡዕ ለእግዚአብሔር የምስጋና መስዋዕትን አቅርብልኝ ነው የሚለው። መንፈስ ኢይሜንን ልበ ትሑተ ወየዋሃ ኢይሜንን እግዚአብሔር። ትሑት ልብ ያለውን ሰው እግዚአብሔር ምን አይለውም? አይንቀውም። ልበ ትሑተ ወየዋሃ፣ የዋህ ትሑት የሆነ ልብን እግዚአብሔር አይንቅም። ኢይሜንን አይንቅም እግዚአብሔር ይላል። ስለዚህ ለእግዚአብሔር ትክክለኛ መስዋዕት ማቅረብ ማለት በንጹህ ልብ፣ በንጹህ ሐሳብ፣ በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ቅንነት ለእግዚአብሔር የምናቀርበው የምስጋና ጸሎት፣ ለወንድሞቻችን የምናደርገው መልካም ስራ፣ እርሱ ለእግዚአብሔር ትክክለኛ መስዋዕት ማቅረብ ማለት ነው። ምን ይላል ከዚያ? እምነታችሁንም በእርሱ ላይ አድርጉ። በማን? በአምላካችሁ በእግዚአብሔር ላይ። እርሱን እመኑት፣ ለእርሱም ታመኑለት። ምን ይገጥመናል? እንዲህ አይነት መከራ ይገጥመናል፣ እንዲህ አይነት ችግር ይገጥመናል ብላችሁ አትጨነቁ። በእርሱ ላይ ጣሉት ጭንቀታችሁን ሁሉ፣ ጭንቀታችሁን፣ ችግራችሁን፣ ማጣታችሁን፣ መራቆታችሁን፣ መሰደዳችሁን ሁሉ፣ መገፋታችሁን ሁሉ፣ መናቃችሁን ሁሉ በእርሱ ላይ ጣሉት። እምነታችሁ በእርሱ ይሁን። ሰው ቢንቃችሁ እግዚአብሔር አይናቃችሁ። ሰው ቢጠላችሁ እግዚአብሔር አይጥላችሁ። ሰው ቢገፋችሁ እግዚአብሔር አይግፋችሁ እንጂ የሰው መገፋት ወደ ከፍታ ነው። የሰው መገፋት ወደ ልዕልና ነው። ስለዚህ እምነታችንን በእርሱ ላይ አድርጉ አለ። ምን ይላል? በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምራችሁ ስትመለከቱ እግዚአብሔር አምላካችን እምነታችንን በእርሱ ላይ እንድንጥል፣ እንዳንጨነቅ፣ በሆነው ባልሆነው እንዳናዝን አምላካችን እግዚአብሔር የተናገረው የመጽሐፍ ቅዱስ ክፍል ነው። ቃሉን ላንብላችሁ። ስለዚህም ይላል፣ እንዲህ እላችኋለሁ፣ ምን እንበላለን? የማቴዎስ ወንጌል ምዕራፍ 6 ቁጥር 25። ስለዚህ እንዲህ እላችኋለሁ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የሚለው፣ ስለ ኑሮ መጨነቅ የማይገባ መሆኑን፣ ስለ ኑሮ መጨነቅ፣ ስለ ኑሮ ማዘን፣ ስለ ኑሮ መተከዝ የማይገባ መሆኑን አምላካችን እግዚአብሔር ሲናገር እንዲህ ይላል። ስለዚህ እንዲህ እላችኋለሁ፣ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት ስለ ኑሯችሁ አትጨነቁ። ከምግብ ሕይወት ከልብስ ሰውነት አይበልጥምን? እስኪ በሰማይ ላይ ወደሚበሩት ወፎች ተመልከቱ። እነርሱ አይዘሩም፣ አያጭዱምም፣ በጎተራ አይከቱም። ነገር ግን የሰማዩ አባታችሁ ይመግባቸዋል አለ። ርእዩኬ አዕዋፈ ሰማይ እለ ይዘርኡ ወኢያአርሩ ዘከመ ይሴሰዩ። አይዘሩም፣ አያርሙም፣ አይኮተኩቱም፣ አያጭዱም፣ አይሰበስቡም፣ ግን ይበላሉ። እንዲበሉ የሚያደርጋቸው ደግሞ የሰማዩ አባታችን እግዚአብሔር ነው ማለት ነው።
አያጭዱም፣ ጎተራ የላቸውም፣ አይሰበስቡም። ነገር ግን የሰማይ አባታችሁ ይመግባቸዋል። ታዲያ እናንተ ከወፎች እጅግ አልትበልጡምን? ይላል። አያችሁ፣ ለእኔ እኮ እናንተ ትበልጣላችሁ ከወፎች። የእናንተ ነፍስ እኮ የእናንተ አካል እኮ መንግሥተ ሰማያትን የምታህል ርስት ለዘላለም የምታኖር መንግስት ሕይወት የተዘጋጀለት አካል ነው ያላችሁ። እኔን የሚያመሰግን አንደበት ነው ያላችሁ። ወደ እኔ ቤት፣ ወደ ቤተ መቅደሴ፣ ወደ መመስገኛዬ ቤት የሚመጣ እግር ነው ያላችሁ። እልል ብሎ የሚያመሰግን አንደበት፣ የሚያጨበጭብ እጅ፣ የሚያሸበሸብ እግር ያላችሁ፣ ከወፎች የተለያችሁ፣ በመልኬ በአርአያዬ የፈጠርኳችሁ፣ አባት የሆንኳችሁ፣ ልጆች የሆናችሁ ናችሁ። ስለዚህ እናንተ ከወፎች ትበልጣላችሁ። ምንም ሳይዘሩ፣ ሳያጭዱ፣ ጎተራ ሳይኖራቸው ዓመት እስከ ዓመት ራሳቸው በልተው ልጆቻቸውን እንዲመግቡ ወፎችን የማደርግ ከሆነ እናንተ አትበልጡብኝም ነው ከወፎች? ለወፎች የሚራራ ማንነት፣ ለወፎች የሚራራ አባታዊ ፍቅር ያለኝ እኔ ለእናንተ የሚራራ ልብ የለኝምን? ስለዚህ ምን እንበላለን፣ ምን እንለብሳለን ብላችሁ ስለምን ትጨነቃላችሁ? ይላል። ይህንልና ነገር ግን ታዲያ እናንተ ከወፎች እጅግ ትበልጡ የለምን? ለመሆኑ ከእናንተ በመጨነቅ በዕድሜው ላይ አንድ ቀን እንኳን መጨመር የሚችል ማን ነው ብሎ ይጠይቃል። ትጨነቃላችሁ። ነገ ምን እንበላለን? ለነገ እኮ የማኖራችሁ እኔ ነኝ። ለነገ እኮ የማደርሳችሁ እኔ ነኝ። ከዛሬ ለነገ የማደርሳችሁ ከሆነ ለነገ የሚገባችሁን፣ ለነገ ለእናንተ የሚረባችሁን የሚጠቅማችሁን ነገር ሳላዘጋጅ ከዛሬ ለነገ አሳልፋችኋለሁ፣ አኖራችኋለሁ ነው ወይስ እናንተ ተጨንቃችሁ ወይስ እናንተ ተቸግራችሁ የነገዋን ቀን ትጨምራላችሁ? እድሜያችሁ ላይ ትችላላችሁ? የነገዋን ቀን፣ የነገን ቀን እድሜያችሁ አድርጋችሁ የነገዋን ቀን ከእድሜያችሁ ላይ መጨመር ማሳለፍ ትችላላችሁ? ችላችሁ ነው? አይደለም። ስለዚህ ከዛሬ ነገ ያስተላለፍኳችሁ፣ ከዛሬ የነገን እድሜ ጨመርኩላችሁ እኔ ከሆንኩ ለነገ ያደረስኳችሁ ለእናንተ የሚጠቅማችሁንና የሚያስፈልጋችሁን ነገር ስላዘጋጀው ነው። እና ከእናንተ በመጨነቅ በእድሜው ላይ አንድ ነገር አንድ ቀን እንኳን መጨመር የሚችል ማን ነው? ደግሞ ስለ ልብስ ለምን ትጨነቃላችሁ? የአደይ አበባ ወይም የአሸንድዬ አበቦች እንዴት እንደሚያድጉ እስኪ ተመልከቱ። አበባዎች ማለት ነው። እነርሱ በስራ አይደክሙም፣ አይፈትሉም። ነገር ግን ሰሎሞንስ እንኳን በዚያ ሁሉ ክብሩ ከእነርሱ አንዲቱ አልለበሰም እላችኋለሁ። አያችሁ እንግዲህ ከነገስታት ሁሉ እጅግ በጥበቡ፣ እጅግ በቤተ መንግስቱ ውበት፣ እጅግ በክብሩ፣ እጅግ በጥበቡ የሚታወቀው ጠቢቡ ሰሎሞን በዘመኑ ቤተ መንግስቱ ያማረ፣ የሚቀመጥበት ዙፋን ክብረ መንግስቱ የተለየ፣ የሚደፋው ንጉሳዊ ዘውድ፣ የሚለብሰው ንጉሳዊ ልብስ፣ የሚቀመጣዊ
መቀመጫ፣ የሚመገብበት ንጉሳዊ ምግብ
ሁሉ ምን ያለ ነው? እጅግ የተለየ ነው። ሰሎሞን እንኳን እንዲህ ብሎ ከምድር ነገስታት ሁሉ የምድር ማዕድናት ለክብሩ፣ የምድርን ማዕድናት ለመንግስቱ፣ የምድርን ማዕድናት ለውበቱ እንደ ሰሎሞን የተጠቀመ የለም። እኛም የማናውቃቸውን የምድር ማዕድናት በተለያየ መንገድ ጠቢቡ ሰሎሞን ለክብሩ፣ ለክብረ መንግስቱ፣ ለዙፋኑ፣ ለስልጣኑ፣ ለውበቱ አድርጓቸዋል። ታዲያ የሰሎሞንን ውበት፣ የሰሎሞንን ምቾት፣ የሰሎሞንን ጥበብ እግዚአብሔር ከማን ጋር አነጻጸረው? ከአንዲት የምድር አበባ ጋር።
ሶሎሞን ያን ሁሉ ክብር የለበሰው፣ ሶሎሞን ያን ሁሉ ውበት በጥበቡ ያገኘው ደክሞ ነው። የምድር አበቦች ግን ያን አበባ ሲለብሱ በዚያ ውበት ሲያጌጡ እነሱ ደክመው አይደለም፣ ያን ውበት የሰጠዋቸው እኔ ነኝ። ሶሎሞን እንኳን ያን ሁሉ የምድር ማዕድናትን ተጠቅሞ ለውበቱ ሲያስቀምጥ በዚህ ያ ውበቱ እንደ አንዲት የምድር አበባ እንኳን ምን አላለም፣ ክብር የለውም፣ ውበት የለውም ነው እያለን ያለው። ስለዚህ ዛሬ ታይቶ ነገ ለሚጠፋው፣ ዛሬ አብቦ ነገ ለሚጠወልገው አበባ ይህን የመሰለ ውበት ይህን የመሰለ ጌጥ የምሰጥ ከሆነ እንዴት እናንተን ክብር አላለብሳችሁም? ለምንስ ስለ ልብስ ትጨነቃላችሁ? ታዲያ ዛሬ ታይቶ ነገ በእሳት ውስጥ የሚጣለውን የሜዳ እሳር እግዚአብሔር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተማ እንዴት አብልጦ አያለብሳችሁም ይላል። ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን እያላችሁ በማሰብ አትጨነቁ። በመጨነቅ ምንም የሚሆን ነገር የለም። አትጨነቁ ማለትና አትስሩ ማለት ግን ይለያያል። የእግዚአብሔር ቤተሰቦች፣ እህቶች፣ ወንድሞች፣ አትስሩ አይደለም የእግዚአብሔር ቃል እያለን ያለው። እኔም እያልኳችሁ ያለሁት ከቃሉ በመነሳት አትስሩ አይደለም፣ አትስቡም አይደለም። ለማሰብማ እኮ ለምን የሰው ልጅ እኮ የሚያስብ ነው። የሚያስብበት እውቀት እኮ አይምሮ እኮ ተሰጥቶታል። ሕሊና እኮ አለው እንዲያስብ። ግን አትጨነቁ ነው። መጨነቅና ማሰብ እጅግ በጣም የተለያዩ ናቸው። በመካከላቸው ሰፊ ልዩነት አለ። እናንተ የማሰብን ተግባር ወደ መጨነቅ አትቀይሩት። ተጨንቃችሁ የምትጨምሩት አንዲት ነገር የለም እና አትጨነቁ እንጂ ነው እንጂ አትስቡ ማለት እንዳልሆነ ልናሰምርበት ያስፈልጋል ማለት ነው። ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን እያላችሁ በማሰብ አትጨነቁ። ይህን ለማግኘትማ አሕዛብ ይፈልጋሉ። እናንተ ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። እናንተ ግን አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ የቀረው ነገር ሁሉ ይጨምርላችኋል። ነገ ለራሱ ይጨነቃል፣ ለነገ አትጨነቁ ይላል። አያችሁ። ስለዚህ ይህ ልብስ የምንለው፣ ይህ ምግብ የምንለው፣ ይህ የምንጨነቅለት፣ ይህ መጠጥ የምንለው እኛ መሰረታዊ ነገር የምንለው ማለት ነው። መሰረታዊ ነገር የምንለው ይህ ሁሉ ትርፍ ነገር ነው ማለት ነው። አሁን ለእኛ በዓለም ላይ ለሚኖር ሰው እነዚህ በጣም እጅግ መሰረታዊ ነገር ናቸው። ለአንድ ሰው በዓለም ላይ ለመኖር ምን ያስፈልገዋል ይባል የሚበላው፣ የሚጠጣው አንድ ወገን፣ የሚለብሰው፣ የሚያርፍበት ብለን ነው። እነዚህ ለሰው ልጅ common የሆኑ ሊቀሩ የማይችሉ ናቸው ማለት ነው። ግን መጽሐፍ ቅዱስ ምን አለን? እነዚህ ተጨማሪ ነገር ናቸው እንጂ መሰረታዊ ነገር አይደለም እያለ ነው የእግዚአብሔር ቃል የሚከራከረን አይደለም። እናንተ መጨነቅ ያለባችሁ ለእግዚአብሔር መንግስት ነው። የእግዚአብሔር መንግስት ምን ሰርቼ ነው የምወርሰው? ለእግዚአብሔር መንግስት የሚያበቃ መልካም ስራ አለኝ ሆይ? ወደ እግዚአብሔር የሚያቀርብ ጽድቅ ሰርቻለሁ ሆይ? ከኃጢአት ርቄያለሁ ሆይ? ከክፋት ርቄያለሁ ሆይ? ከስስት ርቄያለሁ ሆይ? በአጠቃላይ እግዚአብሔር የማይወዳቸውን እኔ የእግዚአብሔር ልጅ እንደመሆኔ መጠን ልሰራቸው ያልተፈቀዱልኝን ነገር ተጠብቄያለሁ ሆይ? ርቄያለሁ ሆይ? ከነዚህ ክፋቶች ከነዚህ በደሎች ርቄያለሁ ሆይ? እንዴት ነው መንግስቱን የሚያበቃ ነገር መልካም ነገር አድርጌያለሁ ሆይ? ይህን ጠይቁ። ስለዚህ ተጨነቁ እንጂ የምትለብሱት ትንሽ ነገር ነው፣ የምትጠጡት ትንሽ ነገር ነው። ስለዚህ ስለሱ አትጨነቁ። እርሱን እንደሚያስፈልጋችሁ አባታችሁ እግዚአብሔር ያውቃል። አይደለም እናንተ በስሙ ለምትጠሩት፣ አይደለም እናንተ ዘወትር ለምታመልኩት ለእናንተ ይቅርና ለአሕዛብም አምላካችሁ እግዚአብሔር ይህን ያደርጋል ነው የሚለን። እና ወደ ተነሳንበት መዝሙረ ዳዊት ስንሄድ ስለዚህ እምነታችሁ በማን ላይ ይሁን? በእርሱ ላይ አድርጉ። እምነታችንን በእርሱ ላይ በአምላካችን በእግዚአብሔር ላይ ካደረግን ስለምንበላው አንጨነቅም፣ ስለምንለብሰው አንጨነቅም፣ ስለምንጠጣው ነገር ሁሉ አንጨነቅም። ምክንያቱም ወፎች ሳይዘሩ ሳያጭዱ ሲበሉ አየን፣ አበቦች ሳይፈትሉ ሳይሰሩ ያማረ የውበት ልብስ ሲለብሱ አየን። ስለዚህ ከነዚህ ከወፎቹም ከአበቦችም እኛ የሰው ልጆች ስለምንበልጥ እምነታችንን በእግዚአብሔር ላይ እናደርጋለን ማለት ነው። እምነቱን በእግዚአብሔር ላይ በእግዚአብሔር ላይ ያደረገ ሁሉ አይጨነቅም። የሚጨነቀው ስለ ምድራዊ ሳይሆን ስለ ሰማያዊ ቤቱ ነው ማለት ነው። እና እምነታችንን በአምላካችን በእግዚአብሔር ላይ እናድርግ። አባቶቻችን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ለዚህ የቅድስና ክብር በእግዚአብሔር ቤት ላይ የማይጠፋ ስም አምላካችን እግዚአብሔር የሰጣቸው እምነታቸውን በእርሱ ላይ ስላደረጉ ነው ማለት ነው። የእግዚአብሔር ቤተሰቦች ይህን ይልና መልካሙን ነገር ማን ያሳየናል የሚሉ ብዙዎች ናቸው ይላል። ይሄ በጣም ብዙ ሰው የሚያነሳው መልካሙን ነገር ማን ያሳየናል ብዙ ሰው የሚለው ነው። ለምንድን ነው የማትጾም ወይ ለምንድን ነው እንዲህ የማታደርግ? ሁሉም ምክንያታዊ ነው። እኔ አላቅም ስለ ብሎ ነው የሚያመካኝ። መልካሙን ነገር ማን ያሳየናል የሚሉ ብዙዎች ናቸው። ስለዚህ እግዚአብሔር ሆይ የፊትህ ብርሃን በእኛ ላይ ይብራ አለ። ጻድቃን እግዚአብሔር በፍርድ ሰዓት በሚቀመጥበት ጊዜ ኃጥአንን በግራው ጻድቃንን በቀኙ አቁሞ ለፍርድ ይቆማል። ታዲያ ይህንና ጌታ መድኃኔዓለም ኢየሱስ ክርስቶስ በፍርድ ዙፋን ላይ ሲቆም ለጻድቃን የሚላቸውን ጻድቃን የሚላቸውን እንተውና የኃጥአንን እንምጣበት። ኃጥአንን ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታሰር ዋስ ሆናችሁ አላስፈታችሁኝም ብሎ እግዚአብሔር ሲጠይቃቸው ጌታ ሆይ መቼ ተርበህ አይተንህ፣ መቼ ተጠምተህ አይተንህ፣ መቼ ታስረህ አይተን ይሉታል። ጌታችንም መልሶ ምን ይላል? ከእናንተ መካከል የታሰረውን ሰው ዋስ ሆናችሁ ካስፈታችሁት እኔን አስፈትታችሁኛል ማለት ነው። ከእናንተ መካከል ከጓደኞቻችሁ፣ ከባልደረቦቻችሁ፣ ከአብሮ አደጎቻችሁ መካከል ላይ በአጠቃላይ የሰው ልጅ አካል እንደናንተ የሚበላ፣ እንደናንተ የሚጠጣ፣ እንደናንተ የሚደክም፣ እንደናንተ የሚያንቀላፋ አካል ያለውን ወንድማችሁን ካበላችሁት እኔ እንዳበላችሁኝ ነው። እርሱን ዋስ ሆናችሁ ካስፈታችሁ እኔ እንዳስፈታችሁኝ ነው። እርሱን ከረዳችሁ እኔን ረዳችሁኝ ማለት ነው ብሎ ጌታችን ኢየሱስ ክርስቶስ። እነሱ ግን አሁን እንዳልኳችሁ ምን ይሏታል? መቼ ተርበህ አይተን ነው። ስለዚህ መልካሙ ነገር ማን አሳየናል የሚሉ ሰዎች በፍርድ ሰዓት ላይ እግዚአብሔር ለፍርድ ይህን አላደረጋችሁም ሲላቸው መቼ መልካሙ ነገር ማን አሳየን፣ ማን አስተማረን የሚሉ ናቸው ማለት ነው። ግን የእግዚአብሔር ቃል በፍርድ ሰዓት ጊዜ ምስክር ሆኖ ይቀርባል። ራሱ መጽሐፍ ቃሉ ነው የሚቀርበው። ማንኛውም ሰው የእግዚአብሔርን ቃል እንደሰማ የሰማውን ቃል ግን ወደ ክርስቲያናዊ ሕይወት እንዳለወጠው የራሱ የእግዚአብሔር ቃል ይከሳል ማለት ነው። በፍርድ ጊዜ ቃሉ ወመጻሕፍት ይትከሰታ ለስምዕ አሜሃ ይትከሰት ወይሰጣሕ ምግባራቲነ ወይትነበብ ኩሉ ዘገበርነ ነው የሚለው። በዚያን ጊዜ እግዚአብሔር በፍርድ ሰዓት በተቀመጠበት ሰዓት አሚሃ ይትከሰት ወይሰጣ የሰራ ነው። በዚህ ዓለም ላይ ስንኖር የሰራ ነው ክፉም ይሁን መልካም ነገር ሁሉ ይሰጣል። እንደ ስጦ ታውቃላችሁ አይደል? ስጦ እንደዚህ ክክ ነገር ሽሮ ለማዘጋጀት ክክ ነገር አስጣችሁ ታውቃላችሁ ፀሐይ ላይ። አሁን እሱ ፀሐይ እንዲያገኘው ስጦ ምን ይሆናል? በሙሉ ፀሐይ እንዲመታው እንትን እያለ በእንጨት እንትን እያለ ለፀሐዩ ያዳርሰዋል፣ ይሰጣል ማለት ነው። ይሰጣል ፀሐዩ እንዲያገኘው ሁሉም ይሰጣል። ልክ እንደዚያ የኛ ምግባርም የኛ መልካም ስራም ሆነ ክፉ ስራ በእግዚአብሔር በፍርድ ዙፋን ላይ ይሰጣል፣ ይዘረጋል። እያንዳንዷ ፍሬዋ ትታያለች። ከዚያ ወይትነበብ ኩሉ ዘገበርነ የሰራነው ነገር ሁሉ ምን ይነበባል። ክፉ ስራችንም መልካም ስራችንም ጽድቃችንም በደላችንም ውሸታችንም እውነታችንም ሁሏም ነገር ትነበባለች። ያኔ መጻሕፍት ለምስክር ይገለጣሉ ማለት የእግዚአብሔር ቃል አሁን እናንተ እየተነጋገርንበት ያለነው ቃል ያኔ በፍርድ ሰዓት ይህ ቃል ከሰማ ሰምተን ከሰራ ነው ለመልካም ነገር ምስክር ሆኖ ይመጣል። መጥፎ ሆነ ሳንሰማው በቃሉ አፊዘን ከሆነ የሄድነው ደግሞ ለመጥፎ ነገር ምስክር ሆኖ በእኛ ላይ ይነሳል ማለት ነው። እና መልካሙን ነገር ማን ያሳየናል የሚሉ ብዙዎች ናቸው። ነገር ግን ብዙዎች መልካምን ነገር ያውቃሉ። መስራት አልችል ሲሉ መስራት ሲሳናቸው ግን አልሰማንም፣ አላየንም ይላል። አላየንም ወይም አልሰማንም በማለት ከወንጀል ወይም ከኃጢአት ማምለጥ አይቻልም እና መልካም ነገር ሁሉ በተሰጠው አእምሮ ሰው ለይቶ ማወቅ ይችላል፣ መረዳት። ከዚያም በላይ የእግዚአብሔር ቃል ቤተክርስቲያን በየጊዜው ቃሉን ስለምታስተላልፍ እንዲህ መልካም ነገር ማን ያሳየናል ብሎ ከሚሉ ሰዎች መካከል ላይ መደመር፣ ከሚሉ ሰዎች መካከል ላይ መጨመር፣ እነሱ መከተል አስፈላጊ እንዳልሆነ በዚህ እንረዳለን ማለት ነው። ያያይዝና የሚላል ስለዚህ እግዚአብሔር ሆይ የፊትህ ብርሃን በፊት በላይ በእኛ ላይ ይብራ። ሌሎች ከእህልና ከወይን የሚያገኙትን ደስታ ይልቅ አለ አንተ በልቤ ያኖርከው ደስታ ይበልጣል። በጣም ደስ የሚል፣ ሌሎች ከእህልና ከወይን ከሚያገኙት ደስታ ይልቅ አንተ በልቤ ያኖርከው ደስታ ይበልጣል። ሰው በልቶ ሰው ጠጥቶ ደስታ ያገኛል። በመብል በመጠጥ ጊዜያዊ ደስታ፣ ከእህልና ከሚበላና ከሚጠጣ ነገር የሚገኘው ደስታ ወደ ኃጢአት ነው የሚያመራው፣ ወደ ትዕቢት፣ ወደ ዝሙት፣ ራስን ከፍ ከፍ ወደ ማድረግ ነው። ያ ሰው በዚህ ዓለም ላይ በልቶ ጠጥቶ ሲደሰት ወደ ዝሙት ነው የሚሄደው፣ ወደ ኃጢአት ነው የሚያመራው፣ በጉልበቱ ነው የሚመካው። ስለዚህ ምን አለ? ሰው ከእህልና ከወይን ከሚያገኘው ደስታ ይልቅ አንተ በልብ ያኖርከው ደስታ ይበልጣል። እግዚአብሔር በልቦናችን ታላቅ ደስታ አስቀምጧል። ዘመና ዘላለማዊ የሆነው ቃሉን በእኛ ላይ አኑሯል። ያ በዚያ በእግዚአብሔር ቃል የሚገኘው ደስታ፣ የእግዚአብሔርን ቃል ሰምተን በምንሰራው ክርስቲያናዊ ስራ እርሱ የበለጠ ከወይንና እህልና ወይን ጠጥተው ከተደሰቱት የበለጠ ዘላለማዊ ደስታ እናገኛለን ማለት ነው። እግዚአብሔር ሆይ በሰላም እንድኖር የምታደርገኝ አንተ ብቻ ስለሆንክ ይላል። በሰላም እንድኖር በጣም የሚገርም ቃል ነው። በሰላም እንድኖር የሚያደርግ እግዚአብሔር ነው። የዓለምን እንዲያውም ምን ይላል? ዓለም የሚሰጣችሁ ሰላም እኔ እንደምሰጣችሁ ሰላም አይደለም። እኔ የምሰጣችሁን ሰላም ዓለም አይሰጣችሁም ነው የሚለው እግዚአብሔር ቃል። እኔ የምሰጣችሁን ሰላም። ስለዚህ እግዚአብሔር የሚሰጠንን ሰላም፣ እግዚአብሔር የሚሰጠንን ደስታ፣ እግዚአብሔር የሚሰጠንን የመንፈስ እርካታ ሌላ ሰው ሊሰጠን አይችልም። ስለዚህ በሰላም እንድኖር የምታደርገኝ አንተ ብቻ ነው። የሰው ልጅ ደግሞ ሰላማዊ ሕይወት የሚኖረው፣ የሰው ልጅ ደግሞ እረፍት የሚያገኘው የእግዚአብሔርን ቃል ሲሰማ ነው። እግዚአብሔርን ሲያመሰግን ነው። እግዚአብሔርን በማመስገን ደስታ አለ። የተራቡትን በማብላት ደስታ አለ። የተጠሙትን በማጠጣት ደስታ አለ። በአጠቃላይ ክርስቲያናዊ የሆኑ መልካም ስራዎችን መስራት ይህ ሁሉ በሰላም እንድንኖር መንፈሳችን መንፈሳዊ እርካታ ደስታ እንዲኖረው የሚያደርግ ነው ማለት ነው። እና በሰላም እንድንኖር በሰላም እና በፍቅር ጸንተን እግዚአብሔር አምላክ በአንድነት አምላካችንን እንድናመሰግን የልዑል አምላካችን የመድኃኔዓለም ኢየሱስ ክርስቶስ ቸርነት ከሁላችን ጋር ይሁንልን። ቤተሰቦቻችን እንግዲህ እናንተ ገብታችሁ ቢሆን ኑሮ ፊት ለፊት መነጋገር፣ መጠያየቅ፣ ሀሳቦችን ማንሳት እንችል ነበረ። ግን ያው በውስጥ መስመር ላይ ሆናችሁ የተወሰኑ ሰዎች እየተከታተላችሁኝ እንደሆነ እየተመለከትኩ ነው። ስለዚህ እስካሁን ድረስ በትዕግስት ጠብቃችሁ ሌላውን ነገር ትታችሁ ምንም በእኔ ኮልታፋ አንደበት ምንም በእኔ ጥሩ አገላለጽ መግለጽ በማይችል ምስኪን ወንድማችሁ አንደበት የሚነገረውን የእግዚአብሔር ቃል ለመስማት ጊዜያችሁን መስዋዕት ያደረጋችሁ እህት ወንድሞቼ እግዚአብሔር አምላካችሁን ክብሩን ይስጣችሁ። ቃሉን ለመስማት ያጠፋችሁትን ጊዜ አምላካችን እግዚአብሔር ይተካላችሁ። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁንልን። ጥያቄ ያላችሁ ካላችሁ ጥያቄያችሁን ብትልኩ ደስ ይለኛል። መልስ ልመልስላችሁ፣ መልስ ልሰጣችሁ እችላለሁ በቻልኩት መጠን ማለት ነው። Tap tap እያደረጋችሁ እስኪ ግቡና የተወሰናችሁ አንድ ሁለት ሶስት ሰው ግቡና እስኪ ይህን ሀሳብ እንትን እንበለው።
እና ይህን ይመስላል። ጻድቁ አባታችን የኖሩት ከ60 ነምር ከ60 አናብስት ጋር ነው። መላ ዘመናቸውን ከሰው ጋር አይደለም የኖሩት። ግን ከ60 ከነብርና ከአንበሳ መካከል ላይ ሆነው ግን የሚለምኑት አብረው ካልኖሩት ላላሳደጋቸው ሕዝብ፣ ላላሳደጋቸው ዓለም የሚለምኑና የሚጸልዩ አባት ናቸው። እንግዲህ 60 ነብር ቀላል አይደለም። 60 አንበሳ ቀላል አይደለም። አንበሳና ነብር ስጋ በልተው ደም ተጎንጭተው የሚኖሩ ናቸው። እንደ እንስሳት ሳር የሚነጩ አይደሉም። ሳር የሚበሉ አይደሉም። ስጋ በል ናቸው። እኒህ ስጋ በል እንስሳት፣ እኒህ ስጋ በል አራዊቶች ግን የጻድቁ አባታችንን እግር የረገጠውን አፈር በመብላት ልክ ያ እንደ ስጋ እየሆናቸው ከጻድቁ አባታችን እግር ስር ላይ 60 አናብስትና 60 ነምሮች አስከትለው ድምፀ አራዊትን ታግሰው በበረሃ ዓለምን ንቀው በመኖር ጽድቃቸው ከራሳቸው አልፎ ለእኛ በአማላጅነት ከእግዚአብሔር ጋር የሚያገናኙን አባት ሊሆኑ ችለዋል ማለት ነው። እና የተወደዳችሁ የእግዚአብሔር ቤተሰቦች ይህንን ይመስላል። እንግዲህ እዚህ ላይ ልጨርስ፣ ከዚህ ላይ ላጠቃልል። አንድ ዝማሬ ልዘምርላችሁና የዕለቱን አገልግሎቴን እፈጽማለሁ ማለት ነው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ገብረ መንፈስ ቅዱስ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ረድኤት በረከት ከሁላችን ጋር ይሁን። እህት ወንድሞቼ፣ የዩቲዩብ ቻናል አለኝ፣ መምህር ጥበቡ ሙጬ የሚል በእንግሊዘኛ የተጻፈ ነው። እሱን search አድርጋችሁ በዚያ ውስጥ ላይ ያሬዳዊ ዝማሬዎች በተለይ ወርሃ ጽጌን የሚመለከት፣ ክበበ ጌራ ወርቅ፣ እንዘ ተሐቅፊዮ፣ አጠቃላይ በየሳምንቱ ሲዘመሩ የነበሩት ወረቦች በዚያ ውስጥ ላይ አሉ። እንደገና record ሆነው በተከታታይ የተለቀቁ ትምህርተ ወንጌሎች አሉ። ሌሎች አባቶችም ያስተማሯቸው አሉ በዩቲዩብ ውስጥ ላይ። እነሱን subscribe እና share፣ like በማድረግ ለሌሎች እህት ወንድሞች እንድታደርሱልኝ፣ እንደዚሁም subscribe በማድረግ ገና ጀማሪ ዩቲዩብ ነው፣ ለወንጌል አገልግሎት ነው የሚውለው እና share፣ subscribe በማድረግ እንድትተባበሩኝ በእግዚአብሔር ስም አሳስባችኋለሁ። ስለነበረኝ ጊዜ የአምላካችን ስም የተመሰገነ ይሁን። መምህር ጥበቡ ሙጬ ብላችሁ በእንግሊዘኛ ነው የዩቲዩብ ብላችሁ search ብታደርጉት ይመጣላችኋልና ይህን በማድረግ ትተባበሩኝ ዘንድ በእግዚአብሔር ስም ጠይቃችኋለሁ። ስለነበረኝ ጊዜ አምላካችን ስም የተመሰገነ ይሁን። መልካም ሌሊት፣ መልካም የእረፍት ጊዜ ያድርግላችሁ። ሰላሙን የእረፍት ጊዜ አምላካችን እግዚአብሔር ይስጣችሁ። በሰላም እደሩ። የነገ ሰው ይበለን። ሰላም ሁኑ።